አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የተከበራችሁ አዕይንተ እግዚአብሔር አባቶች፣ ካህናት፣ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ እህቶችና ወንድሞች በጌታችን በመድኃኒታችን በነገስታት ንጉሥ በገዢዎች ገዥ በኢየሱስ ክርስቶስ ስም እንደምን አመሻችሁ? አሜን። በቸርነቱ የጠራን የሰበሰበን የሚሰበስበን ጌታ መድኃኒት ኢየሱስ ክርስቶስ ዛሬም ዘወትርም ስሙ የተመሰገነ ይሁን። አሜን። እንግዲህ ያው ዛሬ ስለ ቅዱስ ቁርባን የጀመርነውን ትምህርት መምህር ቴዎድሮስ ተገኝተው እንዲቀጥሉልን ነበር መርሃ ግብራችን። በትራንስፖርት መጨናነቅ ምክንያት አልደረሱም መሰለኝ። ሲደርሱት ይቀጥላሉ። ባለን ጊዜ አንዲት ትምህርት እንማራለን። ከዛ በፊት ግን መዝሙር ይኖረናል። አንድ መዝሙር እንዘምር። ዛሬ ምንድን ነው? የዕርገት ዋዜማ ላይ ነን። ነገ ምን እናከብራለን? በዓለ ዕርገትን እናከብራለን እና የጌታችን የዕርገት መዝሙራት ከሆኑት አረገ በስብሐት አረገ በእልልታ ሞትን ድል አድርጎ የሰራዊት ጌታ ብለን ጌታችን መድኃኒታችን ኢየሱስ ክርስቶስ ዕርገቱና ትንሣኤው ለእኛ ዕርገታችን ለእኛ ሕይወታችን መሰረታችን ስለሆነ እንዘምራለን። እዚህ መዝሙር 46 47 አምላክ በእልልታ እግዚአብሔር በመለከት ድምፅ አረገ፣ ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሳችን ዘምሩ፣ እግዚአብሔር ለምድር ሁሉ ንጉሥ ነውና በማስተዋል ዘምሩ ይላል። አርገ እግዚአብሔር በይባቤ ወአምላክነሂ በቃለ ቀርን። እግዚአብሔር በመለከት ድምፅ፣ እግዚአብሔር በእልልታ በመላእክት እልልታ በመላእክት አጀብ አርጓል። ዕርገቱ የሰው ልጆች መንገድ መቀየሩን የሚያመለክት ነው። ሞቶ በስብሶ ከመቅረት በተቃራኒው ከፍ ማለትና ወደ ሰማይ ማረግ፣ ወደ ምድር ሁሉ የነበረውን አንተ መሬት ነህ ወደ መሬት ትመለሳለህ የተባለው የቀደመው አዳም ክርስቶስ በመስቀል ላይ በሰራው ስራ በደሉና ኃጢአቱ ተሽሮለት መሬት ነህ ወደ መሬት ትመለሳለህ የሚባለው መሻሩ መቅረቱ መካሱን ከሚያመለክቱን በዓላት አንደኛው ቀዳሚው ከምንሰጠው በዚህኛው ትምህርት ማለት ነው ዕርገት ነው። ዕርገት ይህን የሚያመለክት ነው። እግዚአብሔር ከሁላችንም ጋር ይሁን። አብረን መዝሙሩን እንዘምራለን። ድምፃችንን ከፍ አድርገን እያጨበጨብን ሴቶች የእልልታ የይባቤ በዓል ነው። ምን ታደርጋላችሁ? እልልታ ያስፈልጋል። በእልልታ ሴቶች በደንብ እንድታጅቡ አሳስባለሁ። እግዚአብሔር ከሁላችንም ጋር ይሁን። አረገ በስብሐት አረገ በእልልታ በስብሐት በእልልታ አረገ አረገ በእልልታ አረገ በስብሐት።
በርቀት አይደለም፣ በርቀት ነው። እየራቀ እየራቀ ከፍ ከፍ እያለ ደመና ሰውራ ተቀበለችው። ጌታም ደግሞ በክብር ወደ ሰማይ አረገ። እንደ ምትሃት ነገሮች እየረቀቀ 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 መሄድ፣ እየጠፋ መሄድ አይነት አይደለም እርገቱ። ክርስቶስ በጠባብ ደረት በአጭር ቁመት በዚህ ምድር ላይ ተገልጧል። እንደ ሰው በየጥቂቱ አድጓል። ሕማምና መከራን ተቀብሎ ለእኛ ከፍሎልን ሞቷል። ሞትን ቀምሶ ሞትን አጥፍቷል። ወደ መቃብር ወርዶ ሙስና መቃብርን አጥፍቷል። ወደ ሲኦል ወርዶ የሲኦልን የዘላለም ደጆች ሰብሯል። በክብር በኃይል ተነስቷል። የተነሳው ክርስቶስ በከበረ አካል ተነስቶ በሰዎች መካከል ተመላልሶ እርገቱንና ትንሣኤውን አስረድቶ ልክ ጥምቀትን አስተምሮን ጥምቀትን በተግባር እንዳሳየን፣ ትህትናን አስተምሮ እግር ማጠብን በትህትና እንዳሳየን እንደተናገረው በክብር ደግሞ አረገ። የክርስቶስ እርገት የሁላችንም ሕይወት እርገት ነው። የሕይወታችን እርገት ይቀድማል። ሕይወታችን ከፍ ከፍ እያለ የመኖሩ የመሄዱ ምስጢር በክርስቶስ እርገት ውስጥ አለ። ሰይጣን በስጋ ፍላጎታችን፣ በዓይን አምሮታችን፣ በዓለም ባለን ፈተና ወደ ታች ወደ ጥልቅ ጎትቶ ሊስበን ከሚሞክረው ኃይል በላይ ክርስቶስ በትንሣኤው ከፍ ከፍ ብሎ እኛን ወደ ላይ ከፍ አድርጎናል። ከፍ አድርጎናል። ክርስትና በሰማይ እውነት በሰማያዊ ከፍታ የመኖር ሕይወት ነው። እርገቱ ለእኛ በዚህ ምድር ስንኖር ይህን ይነግረናል። ስለዚህ ሰይጣን በምንም መንገድ ወደ ኋላ ያስቀረን፣ ወደ ኋላ እንዳይዘን ያስፈልጋል። ወደ ታች ሲጎትተን እርገታችንን በክርስቶስ ውስጥ የተደረገውን እርገት አስበን በአእምሮም በነፍስም በመንፈሳዊ ሕይወትም ከፍ ብለን ከእግዚአብሔር ጋር እንድንኖር እግዚአብሔር በቸርነቱ ማስተዋል ይስጠን፣ ማስተዋልን ይስጠን። ሥጋ በዚህ ምድር ይመላለሳል፣ ሰው በመንፈሱ በእግዚአብሔር ፊት ያለ ፍጥረት። ይህንን ከፍታችንን ጠብቀን እንድንኖር ይርዳን። አሁን በተፈጥሮ ሂደትም በተለያየ ምክንያትም እንደክማለን አይደለም፣ እንቀራለን፣ አንማርም፣ ወደኋላ እንዘገያለን። ተፈጥሮ ውስጥ በሌላውም ሂደት ውስጥ እግዚአብሔር የሚነግረንን መስማት ብንችል እጅግ በጣም እንጠቀማለን። ሙቀቱ እያሰጋን ሲመጣ እግዚአብሔር ቅዝቃዜ ሲሰጥም ተማረ ይሆናል። ትክክልስ ነው። ውሏችንን እናውቀዋለን አይደለም? ብርድ እያደረገው ሲመጣ እግዚአብሔር ስለ ቀጣዩ ቀንም እየነገረን ነው። ይህንን ምልክት የሚሰጥበትን ሰዓት እግዚአብሔር ሲመርጥ ለመረጠው ሰዓት እግዚአብሔርን ከማመስገን ውጭ ሌላ ነገር አንልም። አንደኛው ነገር ነው። ሁለተኛ በየአጋጣሚው እኛ መስነፍ የለብንም። እግዚአብሔር ብርታታችንን ይፈልገዋል፣ ጽናታችንን ይፈልገዋል። እንድንጸና እንድንበረታና ወደ አገልግሎት ይሄንማ በፍጹም አልቀርም ብለን እንድንጓዝ ይፈልጋል። ሰዎች እራት ኖሮባቸው ዝናብ ቢዘንብ ይቀራሉ። ኮት ይደርባሉ፣ ለዝናብ የሚሆን ልብስ ይለብሳሉ፣ ጥላ ይዛሉ። እውነት አይደለም? ለምን? ፕሮግራም ነው። የማይቀርበት ፕሮግራም ከማን ጋር? ከሰው ጋር። እውነቱን እናውራው እንጂ መቼም ድግሱ ለእግዚአብሔር ብለን ነው እንደምንሄደው፣ ላከበረን ሰው ነው አይደለም? ለጠራን ሰው ብለን ነው እየሄድን ያለ ነው። የታወቀ ነው። ስለዚህ ይሄ ደግሞ የእግዚአብሔር ድግስ ነው። በእንዲህ አይነት ነገሮች መስነፍ አይገባም። እንደ እግዚአብሔር ፍቃድ ስለ ጠንካራ ስብዕናዎች በቀጣይ እንማራለን። ራሳችንን ግን በብዙ ነገሮች ውስጥ ማጠንከር አለብን። በየአጋጣሚው አንዳንድ ሰው ምክንያት ይፈልጋል ለመስነፍ አይደለም? ለመስነፍ እኮ ነው ምክንያት የሚፈልገው፣ ለመቅረት፣ ላለመገልገል፣ ላለማገልገል፣ ላለመስራት።
ምክንያት የሚፈልግ ሰው አለ። እንዲህ እንዳንሆን ለመግለጥ እፈልጋለሁ። ትራፊክ ሲጨናነቅበት የእግዚአብሔር ፍቃድ ባይሆን ነው። ትራፊኩ ክፍት ሲል የእግዚአብሔር ፍቃድ ነው። እግዚአብሔርን ትራፊክ አደረገው። እንዴት ነው የሚሆነው? እንደዚህ አይነት ነገር እንድንበረታ ያስፈልጋል። ቀድመን እንድንዘጋጅ፣ ትምህርት እንድንወስድበት። መግደላዊት ማርያም ያን ሁሉ የሌሊት ጨለማ አልፋ መምጣቱ አይደለ እንዴ ልዩን ዘውድ እንድትቀዳጅ ያደረጋት፣ ትንሣኤውን እንድታይ ምስክር እንድትሆን። እንድንበረታ ለማሳሰብ መሞከር እፈልጋለሁ። እግዚአብሔር ያበርታን። እንግዲህ መምህራችን በመካከላችን ተገኝተዋል። መጋቤ ጥበባት ቴዎድሮስ፣ ቀሲስ ቴዎድሮስ በመካከላችን አሉ። ዛሬ ባለፈው የጀመሩልንን ትምህርት አሁን ወደ ዋናው ወደሚነሱ ጥያቄዎችና መልሶች ስለሆነ የምንገባው ይህን ትምህርት እንማራለን። የእግዚአብሔር ጸጋ ከእሳቸው ጋር ትሁን፣ ከእኛም ጋር ትሁን። ቃሉን በአግባቡ እሳቸውም እንዲያስተላልፉልን እኛም ደግሞ እንድንማር እግዚአብሔር ይርዳን። ማስታወሻዎቻችሁን ያዙ። ስለ ቅዱስ ቁርባን የጀመሩልን ትምህርት ያጠቃልሉናል። እግዚአብሔር ከሁላችን ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ አይተ እግዚአብሔር አባቶቼ ካህናት፣ የተወደዳችሁ የእግዚአብሔር ልጆች፣ ክርስቶስ በንጹሑ ደሙ ያጠባችሁ፣ በቅዱሱ የእግዚአብሔር መንፈስ ለቤዛ ቀን የታተማችሁ ምእመናን ምእመናት እንደምን አላችሁ? በቸርነቱ የጠበቀን ለዚህ ሰዓትና ጊዜ ያደረሰን በዕድሜያችን ላይ ይህንን ጊዜ ጨምሮ የሰጠን ምስጋና ገንዘቡ የሆነ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር አምላካችን በቀሪው ጊዜያችን ከእርሱ የሆነውን የሚጠቅምና የሚረባ ነገር እንድንሰማ ሰምተንም እንድናስተውል እንድንጠቀምበት በቸርነቱ ሁላችንንም ይርዳን። ከጥቂት ሳምንታት በፊት ስለ ቅዱስ ቁርባን ተመልክተን ነበረ። ባለፈው ጊዜ ትምህርታችን የምስጢረ ቁርባንን ምንነት በኦርቶዶክሳዊት ተዋሕዶ ቤተክርስቲያን ትምህርት ቁርባን ምን እንደሆነ ለመመልከት ሞክረናል። ከዛ በተጨማሪ በብሉይ ኪዳን ለምስጢረ ቁርባን ምሳሌ ሆነው ያለፉ ነገሮችን አንስተን ተመልክተናል። እነዚህ በብሉይ ኪዳን በምሳሌነት የተፈጸሙ ነገር ግን ለሐዲስ ኪዳኑ እውነተኛ የቁርባን ስርዓት ምሳሌ ሆነው ያለፉ ነገሮች በአዲስ ኪዳን ለሚፈጸመው የአምላካችን የመድኃኒታችን የኢየሱስ ክርስቶስ እውነተኛ የዘላለም ሕይወት የሚገኝበት የቁርባን ስርዓት ምሳሌዎች መሆናቸውን ተመልክተናል። በጥቂቱ ለማስታወስ ያክል ለምሳሌ በብሉይ ኪዳን ከነበሩት የሐዲስ ኪዳኑ መስዋዕተ ቁርባን ምሳሌዎች መካከል የመልከጼዴቅ መስዋዕት ለሐዲስ ኪዳን ምሳሌ እንደነበረ በዘፍጥረት 14 ቁጥር 18 ላይ ያለውን ቃል አንስተን አይተናል። በተጨማሪ የፋሲካው በግ ለሐዲስ ኪዳኑ ቁርባን ምሳሌ እንደነበረ እስራኤላውያን ከግብፅ ከመውጣታቸው ከአንድ ቀን በፊት እንዲበሉት የታዘዙት የፋሲካው በግ የክርስቶስ ሥጋና ደም ምሳሌ እንደሆነ ይህም በዘጸአት ምዕራፍ 12 ቁጥር 1 ጀምሮ እንደምናነበው የምናገኘው ነው። ከዛ በተጨማሪ እስራኤል ከግብፅ ከወጡ በኋላ በምድረ በዳ 40 ዘመን እንደተጓዙ እናውቃለን። በዚህ ጉዟቸው ይመገቡት የነበረው ምግብ፣ ይጠጡት የነበረው ውሃ ከማን የተገኘ ነበረ? ከእግዚአብሔር የተገኘ ነበረ። ከሰማይ የሚወርድ መና፣ ከአለት ላይ የሚፈልቅ ውሃ እየጠጡ እንደተጓዙ ቅዱስ መጽሐፍ ያስረዳናል። ይሄም ለሐዲስ ኪዳኑ ቁርባን ምሳሌ እንደነበር ነው ያየነው። በመጽሐፈ ምሳሌ ምዕራፍ 9 ቁጥር 1 ላይም የምናገኘው ጥበብ ያዘጋጀችው ማዕድ የሐዲስ ኪዳኑ ቁርባን ምሳሌ እንደሆነ ነው የተመለከትነው። በትንቢትም በትንቢተ ሚልክያስ ምዕራፍ 1 ቁጥር 11 ላይ የእግዚአብሔር ነቢይ ስለ ሐዲስ ኪዳኑ ቁርባን በግልጽ ትንቢት የተናገረበትን ክፍል እናነባለን። በትንቢተ ኢሳይያስ ምዕራፍ 55 ከቁጥር 1 ጀምሮ ስናነብም እንደዚሁ የእግዚአብሔር ነቢይ ኢሳይያስ ስለ ሐዲስ ኪዳኑ ቁርባን ምሳሌ ትንቢት እንደተናገረ እንመለከታለን። እስከዚህ ድረስ ባለፈው ጊዜ የተመለከትነው ነው። እንግዲህ ሁላችንም እንደምናውቀው የሐዲስ ኪዳኑ ቁርባን የተመሰረተው በምሴተ ሐሙስ ነው። ወይም ጌታችን መድኃኒታችን ኢየሱስ ክርስቶስ በአይሁድ እጅ ተላልፎ ሊሰጥ ባለበት በመጨረሻው ቀን የቁርባንን ሥርዓት እንደመሰረተ እንደፈጸመ ቅዱስ መጽሐፍ ያስረዳናል። ይህንንም የማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ስንመለከት እናገኘዋለን። የማቴዎስ ወንጌል ምዕራፍ 26 ከቁጥር 26 ጀምሮ ያለውን የእግዚአብሔርን ቃል ስንመለከት እንዲህ ይላል። ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው አለ ይላል። ይህ ምኔ ነው አለ? ሥጋዬ ነው አለ። ጽዋንም አንስቶ አመስግኖም ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ። ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው አለ ይላል። እንግዲህ የሐዲስ ኪዳኑ ቁርባን በዚህ መልክ እንደተመሰረተ አምላካችን መድኃኒታችን ኢየሱስ ክርስቶስ በምሴተ ሐሙስ ወይም በጸሎተ ሐሙስ ዓርብ ሊሰቀል ዋዜማው በነበረው ምሽት ይህንን የሐዲስ ኪዳኑን የቁርባን ሥርዓት እንደፈጸመ እንደመሰረተ መጽሐፍ ቅዱስ ይነግረናል። ከዚህ በፊት በመዋዕለ ሥጋዌው ሲያስተምር በተለይ በዮሐንስ ወንጌል ምዕራፍ 6 ከቁጥር 25 ጀምሮ እንደተጻፈ በትምህርት ሥጋው እውነተኛ መብል እንደሆነ ደሙም ደግሞ እውነተኛ መጠጥ እንደሆነ በስፋት በዚህ የመጽሐፍ ቅዱስ ክፍል ላይ ጌታችን እንዳስተማረ እንመለከታለን። የዮሐንስ ወንጌል ምዕራፍ 6 ከቁጥር 25 ጀምራችሁ እስከ መጨረሻው ድረስ ቤታችሁ ገብታችሁ ብትመለከቱት ይጠቅማል። መድኃኒታችን ኢየሱስ ክርስቶስ ሥጋው እውነተኛ መብል እንደሆነ፣ ከሰማይ የወረደ የሕይወት እንጀራ እርሱ ብቻ እንደሆነ፣ ከሰማይ የወረደም የሕይወት መጠጥ እርሱ ብቻ እንደሆነ፣ ሥጋውን በመብላት ደሙንም በመጠጣት የዘላለም ሕይወት እንደሚገኝ ከእርሱ ጋር ኅብረት ሊኖረን እንደምንችል አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ የመጽሐፍ ቅዱስ ክፍል ላይ ነግሮናል ማለት ነው። እንግዲህ ቅዱስ ቁርባን በቤተ ክርስቲያናችን ከምናገኛቸው ምስጢራተ ቤተ ክርስቲያን መካከል አንዱ ብቻ ሳይሆን የምስጢራተ ቤተ ክርስቲያን ሁሉ መክብብ ነው። ሁሉም ምስጢራት ሲፈጸሙ ምስጢረ ቁርባን አብሮ ይፈጸማል። ለምሳሌ ምስጢራተ ቤተ ክርስቲያንን ስንመለከት 7 የሚሆኑ ምስጢራተ ቤተ ክርስቲያን አሉ። አንድ ሰው ሲጠመቅ ይቆርባል አይደል? አይደለም? የቤተ ክርስቲያናችን ትምህርት እንደሚያስተምረን አንድ ሕፃን በ40 ቀን በ80 ቀን ለጥምቀት ወደ ቤተ ክርስቲያን ሲመጣ በተከታታይነት የሚፈጸሙለት 3 ምስጢራት አሉ። ይጠመቃል፣ ቅብዓተ ሜሮን ይፈጸምለታል። ከዛ በኋላ ምን ይሆናል? ይቆርባል ማለት ነው። ምስጢረ ክህነትን ስንመለከት ካህናት ለዚህ የምስጢር ማዕረግ ሲበቁ ምስጢረ ክህነቱን ከፈጸሙ በኋላ እንዲሁ አይሄዱም፣ ይቆርባሉ። ሥርዓተ ቁርባን ይፈጸማል። ምስጢረ ተክሊል ሲፈጸም አንድ ወንድና አንዲት ሴት በሥርዓተ ቤተ ክርስቲያን ጋብቻቸውን ሲፈጽሙ ሥርዓተ ተክሊሉ ከተፈጸመ በኋላ ወዲያውኑ ወዴት ነው የሚኬደው? ወደ ቅዳሴ ይገባል። ሙሽሮቹ ምስጢረ ቁርባንን ይፈጽማሉ ወይም ይቆርባሉ ማለት ነው። ስለዚህ ምስጢረ ቁርባን የምስጢራተ ቤተ ክርስቲያን ሁሉ መክብብ ነው። ምስጢራተ ቤተ ክርስቲያንን አንድ አድርጎ የሚይዝ ቤተ ክርስቲያንን ቤተ ክርስቲያን ከሚያሰኟት ነገሮችን መካከል አንዱና ዋነኛው ምስጢረ ቁርባን እንደሆነ ቅዱስ መጽሐፍ ያስተምረናል። የቤተ ክርስቲያን ሊቃውንትም ይህንን በሚገባ ያስረዱናል ማለት ነው። በምስጢራተ ቤተ ክርስቲያን በሚታይ አገልግሎት የማይታይ ጸጋ እናገኛለን። ምስጢራተ ቤተ ክርስቲያንን ምስጢር ያሰኛቸው ይሄ እንደሆነ ተመልክተናል። የሚታይ አገልግሎት አለ። ሰው ሲጠመቅ የሚታይ አገልግሎት አለ። ካህናቱ ጸሎት ሲያደርጉ ይታያል። ተጠማቂዎቹ የሚጠመቁበት ውሃ ይታያል። ከተጠመቁ በኋላ የሚያገኙትን የእግዚአብሔር የጸጋ ልጅነት ግን ማየት አይቻልም። ስለዚህ የቤተ ክርስቲያንን ምስጢራት ምስጢር ያሰኛቸው ነገር በሚታየው አገልግሎት፣ በሚሰማው በስሜት ሕዋሳቶቻችን በምናረጋግጣቸው ውጫዊ ነገሮች ከእግዚአብሔር የምንቀበላቸው ውሳጣዊ የሆኑ ምስጢራዊ የሆኑ መንፈሳዊ የሆኑ ስጦታዎች እንዳሉ የምንመለከትባቸው ነው። ስለዚህ ወደ ቅዱስ ቁርባን ስንመጣ ቅዱስ ቁርባንን በመቀበል የክርስቶስን ሥጋውን በመብላት ደሙን በመጠጣት የምናገኘው ጸጋ እንዳለ መቼም የታወቀ ነው አይደለም? እንኳን የክርስቶስን ሥጋና ደም በመቀበል ቤተ ክርስቲያን በመምጣት የእግዚአብሔርን ቃል በመስማት ወደ ተቀደሱ ስፍራዎች በመሄድ እንኳን የምናገኘውን በረከት እናውቃለን። ስለዚህ ከፍ ወዳለው መለኮታዊ ምስጢር የክርስቶስን ሥጋውን በመብላት ደሙን በመጠጣት የምናገኛቸው ጸጋዎች ወይም የምናገኛቸው መንፈሳዊ ጥቅሞችን ስንመለከት ጠቅለል አድርገን ሰባት ነገሮችን በማንሳት እንመለከታለን። የመጀመሪያው የክርስቶስን ሥጋና ደም በመቀበል የምናገኘው ነገር ምንድን ነው ስንል ከእግዚአብሔር ጋር ኅብረት እንዲኖረን እንሆናለን። ወይም ቅዱስ ቁርባንን ስንቀበል ከእግዚአብሔር ጋር ምን ይኖረናል? ኅብረት ይኖረናል። ይህንን በግልጽ አምላካችን መድኃኒታችን ኢየሱስ ክርስቶስ ነግሮናል። የዮሐንስ ወንጌል ምዕራፍ 6 ቁጥር 56 ላይ ስንመለከት እናገኘዋለን። የዮሐንስ ወንጌል ምዕራፍ 6 ቁጥር 56 ላይ እንዲህ ተብሎ ተጽፏል። ሥጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ ይላል። ሰምታችኋል አይደል? ሥጋዬን የሚበላ ደሜንም የሚጠጣ በእኔ ምን ያደርጋል? ይኖራል፣ እኔም ደግሞ በእርሱ እኖራለሁ ይላል። ይህ አምላካዊ ቃል ሕያው የሆነ የሚሰራ ዘላለማዊ የሆነ ስንፈጽመው እንደ ቃሉ እግዚአብሔር የነገረንን የምናገኝበት ቅዱስ የሆነ የእግዚአብሔር ቃል እንደሆነ እናምናለን። ስለዚህ ቅዱስ ቁርባንን በመቀበል የምናገኘው የመጀመሪያው ነገር ከእግዚአብሔር ጋር አንድ መሆን ነው። እግዚአብሔር አማኑኤል ማለት እግዚአብሔር ከእኛ ጋር ነው ማለት ነው ትርጉም አይደለም። እመቤታችን ቅድስት ድንግል ማርያም ከእርሷ የሚወለደው ሕፃን ስሙ አማኑኤል ተብሎ እንደሚጠራ የእግዚአብሔር ነቢይ ኢሳይያስ ነግሮናል። አማኑኤል ማለት ምን ማለት ነው ሲባል እግዚአብሔር ከእኛ ጋር ነው ማለት ነው ትርጉሙ። እግዚአብሔር ከእኛ ጋር ነው ስንልስ ምን ማለት ነው ሲባል እግዚአብሔር ከስጋችን ስጋ ከነፍሳችን ነፍስ ተዋህዶ ከእኛ ጋር ኅብረት ኖረው ከእኛ ጋር አንድ ሆነ ማለት እንደሆነ እንመለከታለን። ስለዚህ ከእግዚአብሔር ጋር ኅብረት እንዲኖረን ከእግዚአብሔር ጋር አንድ እንድንሆን ከሚረዱን ምስጢራተ ቤተ ክርስቲያን መካከል አንዱ ቅዱስ ቁርባን እንደሆነ ቅዱስ መጽሐፍ ይነግረናል። ተጨማሪ የመጽሐፍ ቅዱስ ጥቅሶች አሉ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 9፣ እንደዚሁ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 16፣ አንደኛ ዮሐንስ ምዕራፍ 3 ቁጥር 7፣ የዮሐንስ ራእይ ምዕራፍ 3 ቁጥር 20 ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ ምን አለ?
እነሆ በደጅ ቆሜ አንኳኳለሁ። ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከእኔ ጋር ይበላል። ስለዚህ ከክርስቶስ ጋር ከእግዚአብሔር ጋር ኅብረት ከምናደርግባቸው ምስጢራተ ቤተ ክርስቲያን አንዱ የክርስቶስ ቅዱስ ሥጋና ክቡር ደም ነው። ሁለተኛው ቅዱስ ቁርባንን በመቀበል የኃጢአት ስርየት እናገኛለን። ምን እናገኛለን? የኃጢአት ስርየት እናገኛለን። ኃጢአታችን ይሰረያል ማለት ነው። ይህንንም ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ቁርባንን በመሰረተበት ዕለት ከተናገረው ቃል እንመለከተዋለን። ቅድም ሳነብ እንደሰማችሁት የማቴዎስ ወንጌል ምዕራፍ 26 ከቁጥር 27 እስከ 28 ላይ ጽዋውን አንስቶ ባርኮ ቀድሶ ለውጦ ሁላችሁም ከእርሱ ጠጡ፣ ይህ ስለ ብዙዎች የኃጢአት ስርየት የሚፈስ የሐዲስ ኪዳን ደሜ ነው። የክርስቶስ ደም የፈሰሰው በከንቱ አይደለም፣ ለኃጢአት ስርየት ሊሆን ነው። ክብርና ምስጋና ለስሙ ይሁን። ለዚህ ነው ቅዱስ ዮሐንስ በዮሐንስ መልእክት ምዕራፍ 1 ቁጥር 7 ላይ የጌታችን የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። እግዚአብሔር ይቅር የማይለው ኃጢአት እንደሌለ ማረጋገጫው ይሄ ነው። በደሙ መንጻት እንዲሆንልን በደሙ የኃጢአት ስርየትን እንድናገኝ ክርስቶስ በመስቀል ላይ ሥጋውን እንደቆረሰልን ደሙን እንዳፈሰሰልን በማመን ወደዚህ ምስጢር ወደዚህ ማዕድ በመቅረብ ይህንን የኃጢአታችንን ስርየት ልናገኝ እንደሚገባ ቅዱስ መጽሐፍ ያስረዳናል። በመዝሙር 31 ቁጥር 1 ላይ ሰው በዚህ ምድር ሲኖር ከሚፈልጋቸው የጸጋ ስጦታዎች ሁሉ የበላይ የሆነው ስርየተ ኃጢአት። ለዚህ ነው ቤተ ክርስቲያን ሊቃውንት ጸጋሰ ስርየተ ኃጢአት ይእቲ፣ ጸጋ ስጦታ ማለት የኃጢአት ስርየት ነዋ። ለኃጢአታችን ሁሉ ስርየት ሆኖ ጸጋ ሆኖ የተሰጠን ደግሞ ማን ነው? ራሱ ባለቤቱ ኢየሱስ ክርስቶስ። እርሱን በማመን የእርሱን ሥጋና ደም በመቀበል የኃጢአታችን ስርየት እንደምናገኝ ቅዱስ መጽሐፍ በሚገባ ይነግረናል፣ ያስረዳናል። ሐዋርያው ቅዱስ ጳውሎስም ስለዚህ በተናገረበት የመጽሐፍ ቅዱስ ክፍል ላይ በኤፌሶን መልእክቱ ምዕራፍ 2 ቁጥር 8 ላይ እንዲህ ብሏል። የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 2 ቁጥር 8 ላይ ያለውን የእግዚአብሔርን ቃል እንመልከት። እንደ ጸጋውም ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘ። እርሱም የበደላችን ስርየት ጸጋውንና በጥበብ በአእምሮ ሁሉ አበዛልናል። ደግሜ ላንብብላችሁ። በውድ ልጁም ይላል ቁጥር 7 ጀምሮ ያለውን ቃል ስንመለከት በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን። በምኑ የተደረገ አለ? በደሙ የተደረገ ቤዛነታችንን አገኘ። እርሱም የበደላችን ስርየት ነው። የምናችን ስርየት ነው? የበደላችን ስርየት፣ የኃጢአታችን ስርየት፣ የርኩሰታችን መቀደሻ፣ ትክክለኛ ማንነታችንን የምናገኝበት እንደሆነ ነው ቅዱስ ጳውሎስ የነገረንና ያስረዳል። ሶስተኛው ቅዱስ ቁርባንን በመቀበል የምናገኘው ነገር ከነፍስ ረሃብና ጥም እንድናለን። የሰው ነፍስ ከምትጠማው ነገር አንዱ እግዚአብሔርን፣ የነፍስ ጥማቷ ይሄ እንደሆነ ቅዱስ መጽሐፍ ይነግረናል። ለዚህ ነው ቅዱስ ዳዊት በመዝሙር 62 ቁጥር 1 ላይ ነፍሴ አንተን ተጠማች አለ። የክርስቲያኖች ነፍስ፣ እግዚአብሔርን የሚያምኑ ሰዎች ነፍስ የምትጠማው እግዚአብሔርን፣ ከነፍስ ጥማትና ረሃብ ደግሞ የምንድነው የክርስቶስን ቅዱስ ሥጋና ክቡር ደሙን በመቀበል አንድ ጊዜ ለዘላለም ሕያው ሆኖ የተሰጠንን አማናዊ መስዋዕት በመሰዋት ይህንንም ምስጢር በመፈጸም ከዚህ የዘላለም ረሃብና ጥም እንደምንድን አምላካችን መድኃኒታችን ኢየሱስ ክርስቶስ አስተምሮናል። የዮሐንስ ወንጌል ምዕራፍ 6 ቁጥር 35 ላይ ያለውን ቃል እንመልከት። የዮሐንስ ወንጌል ምዕራፍ 6 ቁጥር 35 ላይ እንዲህ ተብሎ ተጽፏል። አምላካችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋውን በመብላት ክቡር ደሙን በመጠጣት ከነፍስ ረሃብና ጥም እንደምንድን ነግሮናል። ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም አለ። ወደ እኔ የሚመጣ ከቶ ምን አይልም አለ? አይራብም አለ። በእኔ የሚያምንም ሁልጊዜ ከቶ አይጠማም አለ። እንግዲህ ከዘላለም ረሃብና ጥም የምንድንበት በዚህ ዓለም ያለ ምንም ነገር የለም። የክርስቶስን ሥጋውን በመብላት ደሙን በመጠጣት ግን ከዘላለም ረሃብና ጥም እንደምንድን የእግዚአብሔር ቃል ያስረዳናል። አራተኛው ቅዱስ ሥጋውን ክቡር ደሙን በመቀበል የምናገኘው ቅድስና ነው። የመንፈስ ፍሬዎች የሚገለጡብን ክርስቲያኖች እንሆናለን። በመንፈሳዊ የክርስትና እድገት ውስጥ እግዚአብሔር ከእያንዳንዳችን ክርስቲያኖች የሚፈልገው መንፈሳዊ ፍሬ አለ። ከፍሬ አልባ ክርስትና እግዚአብሔር ሁላችንንም ይጠብቅ። ክርስትና በየጥቂቱ ፍሬ እያፈራን ወደ እግዚአብሔር መለኮታዊ ክብር እያደግን ወደ ፍጹምነት ማዕረግ እየደረስን በፍጹምነት እግዚአብሔርን ወደ መምሰል የምናድግበት ሕይወት ነው። ስለዚህ በመንፈሳዊ ሕይወታችን ፍሬ ማፍራት እንድንችል የቅድስና ሕይወት የቅድስና ፍሬ የሚታይብን ክርስቲያኖች እንድንሆን ከሚረዱን ምስጢራት መካከል አንዱና ዋነኛው ቅዱስ ቁርባን እንደሆነ የእግዚአብሔር ቃል ይነግረናል። ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 5 ቁጥር 22 ላይ ጀምሮ የገለጻቸው የመንፈስ ፍሬዎች በሕይወታችን የሚታዩብን እምነት፣ ትዕግስት፣ የዋሃት፣ ራስን መግዛት፣ ጽድቅ፣ ሰላም፣ ደስታ የመሳሰሉት መንፈሳዊ ፍሬዎች በሕይወታችን የሚገለጡብን ክርስቲያኖች እንድንሆን የእግዚአብሔር ቃል ይረዳናል ማለት ነው። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 7 ላይ ቅዱስ ጳውሎስ ስለዚህ ነገር ነግሮናል። አምስተኛው የክርስቶስን ሥጋና ደም በመቀበል የዘላለም ሕይወት እናገኛለን። ምን እናገኛለን? የዘላለም ሕይወትን እናገኛለን። የዮሐንስ ወንጌል ምዕራፍ 6 ቁጥር 54 ላይ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ሥጋዬን ያልበላ ደሜን ያልጠጣ ደግሞ የዘላለም ሕይወት የለውም ማለት ነው ትርጉሙ። መቼም ማንም ክርስቲያን ሆኖ እግዚአብሔርን አማኝ ሆኖ የእግዚአብሔር ልጅ ተብሎ ተጠርቶ የዘላለም ሕይወት እንዳይኖረው የሚሰራና የሚመኝ አይኖርም። የሁላችንም የክርስቲያኖች ግብና የመጨረሻ ዓላማ የክርስቶስን መንግሥት መውረስ፣ የእግዚአብሔርን መንግሥት መውረስ፣ የዘላለም ሕይወት ወራሽና ባለቤት መሆን ስለሆነ ለዚህ ከሚረዱን ምስጢራት መካከል አንዱ የክርስቶስን ቅዱስ ሥጋና ክቡር ደሙን መቀበል ነው። ስድስተኛው በመጨረሻው ቀን ለመነሳት። በመጨረሻው ቀን ምን ለማለት? ለመነሳት። ከአምስቱ አዕማደ ምስጢራት መካከል አምስተኛው ምስጢረ ትንሣኤ ሙታን ይባላል። ከሞት በኋላ ሕይወት አለ፣ ከመቃብር በኋላ ትንሣኤ አለ ብላ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን የምታስተምረውን ትምህርት የምንረዳበት። ስለዚህ በመጨረሻው ቀን ሁላችንም እንነሳለን፣ ኃጢአተኞቹም ጻድቃኑም ይነሳል። አነሳሳችን ግን የተለያየ ነው። ጻድቃን የሚነሱት በክብር ነው። ኃጢአተኞቹ ግን የሚነሱት በውርደት ነው። ጻድቃን የሚነሱት ለሕይወት ነው። ኃጢአተኞቹ የሚነሱት ደግሞ ለሞት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን በግልጽ በዮሐንስ ወንጌል ምዕራፍ 5 ቁጥር 25 ጀምሮ እንዲህ ብሎ አስተምሮናል። የዮሐንስ ወንጌል ምዕራፍ 5 ቁጥር 25 ላይ እውነት እውነት እላችኋለሁ ሙታን የእግዚአብሔር ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው፣ የሚሰሙትም በሕይወት ይኖራሉ። ሰምተን በሕይወት እንድንኖር እግዚአብሔር ይርዳል። የሚሰሙት በምን ይኖራሉ አለ? በሕይወት ይኖራሉ። እግዚአብሔርን መስማት ሕይወት ነው። እምነት ከመስማት ነው። ጽድቅ ከመስማት ነው። በጎነት ከመስማት ነው። የእግዚአብሔርን ትእዛዝ መፈጸም ከመስማት ነው። ስለዚህ የሚቀድመው የመጀመሪያው ነገር እግዚአብሔርን መስማት፣ እግዚአብሔርን ማወቅ ነው፣ ፈቃዱን መረዳት፣ እግዚአብሔር የሚደሰትበትን ሕይወት ገንዘብ ለማድረግ የመጀመሪያው ይሄ እንደሆነ ጌታችን ነገረ። እርሱም አሁን ነው አለና የሚሰሙትም በሕይወት ይኖራሉ። አብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቶታልና የሰው ልጅም ስለሆነ ይፈርድ ዘንድ ሥልጣን ሰጠው። በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል። መልካምም ያደረጉ ለሕይወት ትንሣኤ፣ ክፉም ያደረጉ ለፍርድ ትንሣኤ ይወጣሉና። ክርስቶስ ዳግም ወደዚህ ዓለም ለፍርድ ሲመጣ ሙታን ሁሉ ይነሳል። የተነሱት ሙታን ሁሉ በእግዚአብሔር ፊት ለፍርድ ይቆማል። ሲቆሙ ግን በሁለት ተከፍለው ነው የሚቆሙት። በቀኝ የሚቆሙ አሉ፣ በግራ የሚቆሙ አሉ። ለሕይወት ትንሣኤ የሚነሱ አሉ፣ ለፍርድ ትንሣኤ የሚነሱ አሉ። ጌታችን መድኃኒታችን ኢየሱስ ክርስቶስም ሥጋውን በመብላት ደሙን በመጠጣት በመጨረሻው ቀን እንደምንነሳ የነገረን ለዚህ ነው። በዮሐንስ ወንጌል ምዕራፍ 6 በዚሁ ስለ ሥጋውና ስለ ደሙ ባስተማረበት የመጽሐፍ ቅዱስ ክፍል ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ ሥጋውን በመብላት ደሙን በመጠጣት ከእርሱ ጋር እንደምንነሳ ከእርሱ ጋር እንደምንነግስ በግልጽ እንደነገረን እንመለከታለን። የዮሐንስ ወንጌል ምዕራፍ 6 ላይ ያለውን ቃል ቁጥር 40 ላይ እንመልከት። ወደ እኔ የሚመጣውን አለ፣ ቁጥር 37 ጀምሮ ስንመለከት ወደ እኔ የሚመጣውን ከቶ ወደ ውጭ አላወጣውም፣ ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁና ከሰጠኝም ሁሉ አንድስ እንኳ እንዳላጠፋ በመጨረሻው ቀን እንዳስነሳው እንጂ የላከኝ የአብ ፈቃድ ይህ ነው። ልጅንም አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ የአባቴ ፈቃድ ይህ ነው፣ እኔም በመጨረሻው ቀን አስነሳዋለሁ። በመጨረሻው ቀን ምን እለዋለሁ? አስነሳዋለሁ። በቀኜ እንዲቆም አደርገዋለሁ። የዘላለም ሕይወት እንዲወርስ አደርገዋለሁ ማለት ነው። ስለዚህ የክርስቶስን ሥጋና ደም በመቀበል በመጨረሻው ቀን የክብር ትንሣኤ፣ የሕይወት ትንሣኤ፣ ወደ ዘላለማዊው የእግዚአብሔር መንግሥት የመግባትን ዕድል የምናገኝበትን ኃይል እናገኛለን ማለት ነው። ሰባተኛው የክርስቶስን ቅዱስ ሥጋና ክቡር ደሙን በመቀበል መከራውን ጭምር ለማሰብ ጌታ እንዳዘዘን እንመለከታለን። ቅዱስ ቁርባን ስንቀበል መከራውንም እያሰብን ሕማሙንም እያሰብን ስለኛ መንገላታቱንም ጭምር እያሰብን ሊሆን እንደሚገባ ቅዱስ መጽሐፍ ይነግረናል። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 24 ላይ ሐዋርያው ቅዱስ ጳውሎስ የክርስቶስን ሥጋውን ደሙን ስንቀበል መከራውንም አብረን ማሰብ እንዳለብን። ለዚህ ነው ቤተ ክርስቲያናችን ሁልጊዜ በቅዳሴው ሰዓት ላይ ንዜኑ ሞተከ እግዚኦ፣ አቤቱ ሞትህን እንናገራለን፣ ትንሣኤህንም እንመሰክራለን፣ ዕርገትህንም እንዲሁ እናምናለን፣ ዳግመኛ ምጽአትንም ተስፋ እናደርጋለን እያለች ይህንን እንዳንረሳ እንድናስተውል የምታደርገን ከዚህ የተነሳ እንደሆነ ቅዱስ መጽሐፍ ይነግረናል። ቅዱስ ጳውሎስም ክርስቲያን በዚህ ምድር ሲኖር ሁልጊዜ ክርስቶስን መከራ በፊቱ ተስሎበት ሊኖር እንደሚገባ ነግሮናል። በገላትያ መልእክቱ ምዕራፍ 3 ቁጥር 1 ላይ ይህንን ያላስተዋሉትን ክርስቶስ ለእነርሱ የከፈለውን ዋጋ ለእነርሱ የፈጸመውን ቤዛነት ከማስተዋል ወደኋላ ያሉትን ይህንን የረሱትን የገላትያ ሰዎች እንዲህ ብሎ የወቅሳቸው እንደነበረ ይነግረናል። የገላትያ መልእክት ምዕራፍ 3 ቁጥር 1 ላይ እናንተ የማታስተውሉ የገላትያ ሰዎች ሆይ አለ። እግዚአብሔር እንድናስተውል ይርዳል። የማታስተውሉ የገላትያ ሰዎች ሆይ ኢየሱስ ክርስቶስ አለ ቅዱስ ጳውሎስ በዓይናችሁ ፊት እንደተሰቀለ ሆኖ ተስሎላችሁ አልነበረምን? ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ለእውነት እንድንታዘዝ እግዚአብሔር በላያችን ላይ ክፉ የሚያስበውን አዚም የሚጥልብንን ጠላታችን ዲያብሎስን ከእግራችን በታች ይጣልልን። ስለዚህ ክርስቲያኖች ሁልጊዜ የክርስቶስን መከራ በማሰብ ክርስቶስ ለእነርሱ የከፈለውን ዋጋ፣ በመስቀል ላይ የፈጸመውን ቤዛነት፣ የሥጋውን መቆረስ፣ የደሙን መፍሰስ፣ በእጆቹና በእግሮቹ የገቡትን ችንካሮች፣ በራሱ ላይ የተደፋበትን የእሾህ አክሊል እያሰቡ ቅዱስ ሥጋውን ክቡር ደሙን በመቀበል ሊኖሩ እንደሚገባ ቅዱስ መጽሐፍ ይነግረናል፣ ያስረዳናል ማለት ነው። እንግዲህ ጠቅለል አድርገን ስንመለከት ቅዱስ ቁርባንን በመቀበል የክርስቶስን ሥጋና ደም በመብላትና በመጠጣት የምናገኛቸው ነገሮች እነዚህ እንደሆኑ እንመለከታለን። ከዚህ በመቀጠል የምናየው ሌላው ጉዳይ ቅዱስ ቁርባንን ለመቀበል የሚያስፈልግ ዝግጅት መቼም እንዳለ እናውቃለን። ቅዱስ ቁርባንን ለመቀበል ወደዚህ ምስጢር ለመጠጋት የክርስቶስ ሥጋና ደም የዘላለም ሕይወት የሚገኝበት፣ የኃጢአት ስርየት የሚገኝበት፣ ከእግዚአብሔር ጋር ኅብረት የሚገኝበት እንደሆነ እናምናለን። እግዚአብሔር የነገረን ሁሉ እውነት እንደሆነ እናምናለን። አይደል? ታምናላችሁ አይደል? ስለዚህ ወደዚህ ለመምጣት የሚያስፈልግ ቅድመ ሁኔታ ምንድን ነው? ወይም የሚያስፈልገው ዝግጅት ምንድን ነው ስንል በሁለት ከፍለን እንመለከተዋለን። የመጀመሪያው ራስን መመርመር ያስፈልጋል። ምን ማድረግ ያስፈልጋል? ራስን መመርመር ያስፈልጋል። ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 28 ላይ ማንም ሰው በእግዚአብሔር የሚያምን ክርስቲያን የክርስቶስን ሥጋውን ለመብላት ደሙን ለመጠጣት ለመቅረብ ባሰበ ጊዜ አስቀድሞ ራሱን መመርመር እንዳለበት፣ ራሱን ማዘጋጀት እንዳለበት። ራስን በመመርመር ውስጥ ብዙ የምናያቸው ነገሮች ይኖራል። ራስን መመርመር ሲባል ውጫዊ ከሆነው ነገር ጀምሮ ወደ ውስጥ ራሳችንን በማየት ራሳችንን ለዚህ የተቀደሰ ምስጢር እንዴት ማዘጋጀት እንዳለብን የምናስተውልበት የእግዚአብሔር ቃል እንደሆነ እንመለከታለን። ለዚህ ምሳሌ የሚሆንን በሉቃስ ወንጌል ምዕራፍ 15 ላይ የምናገኘው የጠፋው ልጅ ታሪክ ነው። የጠፋው ልጅ ታሪክ ከአባቱ ቤት ከኮበለለ በኋላ ከአባቱ የተቀበለውንም ገንዘብ እንዲሁ እያባከነ ከጨረሰ በኋላ መጨረሻ ላይ ወደ ልቡ እንደተመለሰ ይነግረናል ቅዱስ መጽሐፍ። ወደ ልቡ ከተመለሰ በኋላ ወዲያውኑ የወሰነው ነገር አለ። ወደ ልቡ ተመለሰ። ከዛ በኋላ ለራሱ ቃል ገባ። ተነስቼ ወደ አባቴ ቤት እሄዳለሁ። ከዛም በኋላ አባቴን እንዲህ እለዋለሁ፣ በሰማይና በምድር በድያለሁ፣ ከእንግዲህ ልጅህ ልባል አይገባኝም፣ ከአገልጋዮች እንደ አንዱ ቁጠረኝ ብዬ እለምነዋለሁ ብሎ አሰበ። ያሰበውንም ደግሞ አደረገ። በተመሳሳይ ሁኔታ ወደ ቅዱስ ቁርባን ለመቅረብ ስናስብ ልናደርግ የሚገባው ነገር ይሄ ነው። እስካሁን በሕይወታችን ወደዚህ እንዳንቀርብ የሚያደርጉንን ብዙ የማይጠቅሙ ምክንያቶች ከኛ በማራቅ ወደዚህ ምስጢር መቅረብ እንዳለብን መወሰን ነው የመጀመሪያው ነገር። ከወሰን በኋላ ደግሞ ሳንውል ሳናድር ወደዚህ ምስጢር ልንቀርብ የምንችልበትን ቅድመ ዝግጅት ማድረግ፣ ከበደል ራስን ንጹሕ ማድረግ፣ ንስሐ መግባት፣ የቀማነውን መመለስ፣ የበደልነውን መካስ፣ ቂም የያዝንባቸውን ሰዎች ይቅር ማለት፣ ይቅርታ መጠየቅ። ይሄንን ካደረግን በኋላ ወደ ቅዱስ ሥጋውና ወደ ክቡር ደሙ ልንቀርብ የሚገባን እንደሆነ እንመለከታለን። ሌላው የንስሐ ዝግጅት ማድረግ። ቅዱስ ቁርባን ከመቀበል በፊት ማንኛውም ክርስቲያን ሊያደርግ የሚገባው ነገር ራሱን በንስሐ ማዘጋጀት። ልንቆርብ ስንል ወይም ሥጋ ወደሙ ልንቀበል ስንል ብቻ አይደለም ንስሐ መግባት ያለብን። በሁል ጊዜ ሕይወታችን ከኃጢአት መራቅ እንዳለብን የቤተ ክርስቲያን ትምህርት ነው፣ የእግዚአብሔር ቃል። ይልቁንም ወደ ክርስቶስ ሥጋና ደም ለመቅረብ ስናስብ ይህንን ተግባራዊ ማድረግ ይኖርብናል። በቅዳሴው ላይ ካህናቱ ወደ ፍሬ ቅዳሴ ከመገባቱ በፊት የሚያውጁት አዋጅ ይህንን ነው የሚያመለክተው። ብዙዎቻችን የምንረዳው ትክክለኛ ባልሆነ መንገድ ሊሆን ይችል ይሆናል። አስፈሪ አድርገን አዋጁን የምንመለከት ሰዎች እንኖራለን። ንጹሕ የሆነ ማለት ምን ማለት ነው ሲባል ንስሐ የገባ ማለት ነው። ከዛ ውጭ ሌላ ትርጉም የለውም። ሰው በባህሪው ንጹሕ መሆን አይችልም። ይችላል? በባህሪው ንጹሕ ማን ብቻ ነው?
እግዚአብሔር ብቻ ነው። በባህሪው ቅዱስ እግዚአብሔር ብቻ ነው። ሰው ከኃጢአት ንጹሕ መሆን አይችልም። ሰው ከኃጢአት ንጹሕ መሆን የሚችልበት እድል ግን አለ። ይሄ እድል ምንድን ነው ሲባል ንስሐ መግባት ነው። ከበደል መመለስ፣ የሰራነውን ኃጢአትና በደል ሁሉ ትተን በእግዚአብሔር ፊት በመውደቅ ያንን የቀደመውን የኃጢአት ሕይወታችንን ላለመድገም ለራሳችን ቃል በመግባት ንስሐ መግባት የሚገባን እንደሆነ ቅዱስ መጽሐፍ ይነግረናል። ንስሐ ከገባን ራሳችንን ከመረመርን በኋላ ደግሞ ለቅዱስ ቁርባን የሚያስፈልጉ ሌሎች ሥርዓተ ቤተ ክርስቲያን የሚያዛቸውን ትእዛዛት በመፈጸም ወደ ቅዱስ ሥጋውና ወደ ክቡር ደሙ መቅረብ የሚገባን እንደሆነ እንመለከታለን። እንግዲህ ንስሐ መግባት ከቂም ከበቀል ራስን ንጹሕ ማድረግ የሚገባ እንደሆነ እንመለከታለን። ቅዱስ ጳውሎስም በአንደኛ ቆሮንቶስ መልእክቱ ምዕራፍ 11 ቁጥር 28 ላይ ስንቀበል በቅዳሴውም ላይ የምንጸልየው ጸሎት ይሄ ነው። አምላካችን ሆይ እንደ ቸርነት ነው እንጂ እንደ በደላችን አይሁንብን፣ እንደ በደላችን አታድርግብን እያልን የእርሱን ምሕረት እያስቀደምን፣ የእርሱን ቸርነት እያስቀደምን፣ የእርሱን ፍቅር እያስቀደምን የምንቀበለው ሊሆን እንደሚገባ እንመለከታለን። ቅዱስ ቁርባን በክርስቶስ ለሚያምን ክርስቲያን ሁሉ ይገባል። ቅዱስ ቁርባን በክርስቶስ ለሚያምኑ ክርስቲያኖች ሁሉ የተፈቀደ ነው። የማያምን ሰው ሌሎቹንም ምስጢራተ ቤተ ክርስቲያን መፈጸም አይችልም። ያመነ የተጠመቀ በክርስቶስ ልጅነት ያገኘ ክርስቲያን ሁሉ ግን የክርስቶስን ቅዱስ ሥጋውንና ክቡር ደሙን የመቀበል ጸጋና ዕድል እንዳለው ቅዱስ መጽሐፍ ይነግረናል። የዮሐንስ ወንጌል ምዕራፍ 3 ቁጥር 16፣ የዮሐንስ ወንጌል ምዕራፍ 6 ቁጥር 40፣ የሐዋርያት ሥራ ምዕራፍ 10 ቁጥር 43 እና የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 10 ቁጥር 11 ላይ በክርስቶስ የሚያምኑ የክርስቶስ ደም የኃጢአት ስርየት እንደሆነ የክርስቶስን ቅዱስ ሥጋ በመብላት የዘላለም ሕይወት እንደሚገኝ ለሚያምኑ ሁሉ የዘላለም ሕይወት የሚገኝበት እንደሆነ አምነው ለሚቀበሉ የሚሰጥ እንደሆነ እንመለከታለን። እንግዲህ በመጨረሻ የምናየው ነገር ቢኖር ብዙ ሰዎች የክርስቶስን ሥጋና ደም ለመቀበል ያልቻሉበት ወይም ወደ ኋላ የሚሉበት ብዙ ምክንያቶች እንዳሉ ይታወቃል። ሁልጊዜ እንደምንማረው አሁንም ለማስታወስ እንደተሞከረው የክርስቶስን ቅዱስ ሥጋውን ክቡር ደሙን መቀበል ለክርስቲያን ተገቢ እንደሆነ እናውቃለን። ተገቢ ነው አይደለም? ያስፈልጋል አያስፈልግም? ግዴታ ነው አይደለም? ነው አይደለም? ስለዚህ ልባችን ሊወስን የሚገባው ወደዚህ ለመቅረብ እንጂ ለመራቅ ሊሆን እንደማይገባ ማስተዋል ያስፈልገናል ማለት ነው። ነገር ግን በተለያየ ምክንያት ሰዎች ቅዱስ ሥጋውን ክቡር ደሙን ላለመቀበል የሚያቀርቧቸው የተለያዩ ምክንያቶች እንዳሉ እናውቃለን። ከመጽሐፍ ቅዱስ አንጻር፣ ከቤተ ክርስቲያን ትምህርት አንጻር፣ ኢየሱስ ክርስቶስ ለእኛ ከከፈለው ዋጋ አንጻር እነዚህ ምክንያቶች ሚዛን የሚደፉ ናቸው ወይ ሲባል አንዳቸው ሚዛን የሚደፉ አይደሉም፣ ወይም ትክክል አይደሉም ማለት ነው። ሲጀመር በምክንያት ወደ እግዚአብሔር ልንቀርብ ይገባናል እንጂ በምክንያት ልንርቅ አይገባን። ወደ እግዚአብሔር የሚያቀርበን ምክንያት ከእግዚአብሔር ጋር እንድንኖር የሚረዳን በጎ የሆነ መነሳሻ ሊሆነን ያስፈልጋል እንጂ ወደኋላ ልንርቅ የማይገባን እንደሆነ ነው የቤተ ክርስቲያን ትምህርት የሚያስተምረን። ቅድም በተመለከትነው የዮሐንስ ወንጌል ምዕራፍ 6 ቁጥር 7 ላይ ወደ እኔ የሚመጣውን አለ ጌታችን፣ ምንም ይሁን ማለት ነው፣ ወደ እኔ የሚመጣውን ከቶ ወደ ውጪ ምን አልለውም አለ፣ አላወጣውም አለ። ክብርና ምስጋና ለስሙ ይሁን። ወደ እርሱ የቀረቡትን ወደ ውጪ ላለማውጣት ቃል የገባ አምላክ ነው ያለ። ኃጢአተኞች ሳለን፣ በደለኞች ሳለን፣ ክፉዎች ሳለን በመስቀል የሞተልን ጌታ ነው ያለ። ስለዚህ ወደ እርሱ ልንቀርብ የሚገባን ይህንን ውለታውንና ፍቅሩን በማሰብ ሊሆን እንደሚገባን ቅዱስ መጽሐፍ ያስረዳናል። ከሚነሱ ምክንያቶች መካከል የተወሰኑትን አይተን ትምህርታችንን እንጠቀልላለን። አንደኛው ምክንያት ብዙ ሰው ስራውን ምክንያት ያደርጋል አይደል? ብዙ ሰው ምኑን ምክንያት ያደርጋል?
ስራ አይ የኔ ስራ ከዚህ ጋር አይሄድም፣ ከቆረብኩ በኋላ ስራዬን መስራት ይከብደኛል፣ አልችልም የሚሉ ብዙ ሰዎች አሉ። ለዚህ ምሳሌ የሚሆነን ጌታችን በወንጌል ያስተማረው የምሳሌ ትምህርት ነው። የማቴዎስ ወንጌል ምዕራፍ 22 ከቁጥር 1 ጀምራችሁ ስታነቡ መንግሥተ ሰማያት ለልጁ ሰርግ ያደረገ ንጉሥን ትመስላለች አለ። ይሄ ለልጁ ሰርግ ያደረገ ንጉሥ ወደ ሰርጉ ሊመጡ የሚገባቸውን ሁሉ እንዲጠሩ ባሮቹን ላከ ይላል። ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ምኖቹን ላከ? ባሮቹን ላከ። ወደ ሰርጉ ሊመጡ የሚገባቸውን ሰዎች፣ መጠራት ያለባቸውን ሰዎች ማለት ነው። ባሮቹ ሄዱና ንጉሡ የነገራቸውን መልእክት ለሰዎቹ አደረሱ። ሰዎቹ ግን የነገሯቸውን መልእክት ሰምተው አልመጡ። ሁሉም የየራሳቸውን ምክንያት አቀረቡ ይላል የማቴዎስ ወንጌል ምዕራፍ 22 ከቁጥር 1 ጀምረን ስንመለከት ይሄንን እናገኛለን። ኢየሱስም መለሰ ደግሞ በምሳሌ ነገራቸው፣ እንዲህም አለ። መንግሥተ ሰማያት ለልጁ ሰርግ ያደረገ ንጉሥን ትመስላለች። የታደሙትንም ወደ ሰርጉ ይጠሩ ዘንድ ባሮቹን ላከ፣ ሊመጡም አልወደዱም ይላል። ሊመጡ ምን አላሉ? አልወደዱም። እግዚአብሔር ሲጠራን እንድንቀርብ፣ እግዚአብሔር በጠራን ጥሪ ጸንተን ለመኖር እንድንችል እግዚአብሔር ሁላችንንም ይርዳን። ደግሞም ሌሎቹን ባሮቹን ልኮ የታደሙትን እነሆ ድግሴን አዘጋጀሁ፣ ኮርማዎቼንና የሰቡ ከብቶቼ ታርደዋል፣ ሁሉም ተዘጋጅቷል፣ ወደ ሰርጉ ኑ በሏቸዋል። እነርሱ ግን ቸል ብለው አንዱ ወደ እርሻው፣ ሌላው ወደ ንግዱ ሄደ። የቀሩትን ባሮቹን ይዘው አንገላቷቸው፣ ገደሏቸው። ንጉሡም ተቆጣ ይላል። እንግዲህ አሁን ሰዎቹ ሲጠሩ ወዴት ነው የሄዱት? አንዱ ወደ እርሻው ሄደ፣ አንዱ ደግሞ ወደ ንግዱ ሄደ፣ ሌላው ደግሞ ወደ ሚስቱ ሄደ፣ ሌላውም ወደ ገዛ ስራውና ፈቃዱ እንደሄደ የእግዚአብሔር ቃል ይነግረናል። እነዚህ ሰዎች ይህንን በማድረጋቸው ግን እንዳልተጠቀሙ ነው የመጨረሻው የምሳሌው ትርጉም የሚያስረዳ። ከዛ በኋላ ንጉሡ ምን እንዳደረገ ሲነግረን መጽሐፉ እንዲህ ይላል፣ ንጉሡም ተቆጣ ይላል። ጭፍሮቹንም ልኮ እነዚያን ገዳዮች አጠፋ፣ ከተማቸውንም አቃጠለ። በዚያን ጊዜ ባሮቹን ሰርጉስ ተዘጋጅቷል፣ ነገር ግን የታደሙት የማይገባቸው ሆኑ። እንግዲህ ወደ መንገድ መተላለፊያ ሄዳችሁ ያገኛችሁትን ሁሉ ወደ ሰርጉ ጥሩ አለ ይላል። እንግዲህ የእግዚአብሔር ፈቃድ ሁሉም እንዲድን፣ ነገር ግን በስሙ ያመንን በስሙ የተጠራን ልጆቹ የሆንን ደግሞ የተለየ የእግዚአብሔር ጥሪ እንደደረሰን ማስተዋል ያስፈልገናል። እግዚአብሔር በየዕለቱ በቃሉ የሚጠራን ከእርሱ ጋር እንድንኖር የእርሱ መንግሥት ወራሾች እንድንሆን እንደሆነ ልናስተውል ያስፈልጋል። ስለዚህ ስራችንን ምክንያት የምናደርግ ሰዎች ስራችን ኃጢአት እስከሌለበት ድረስ፣ ስራችን ውስጥ እግዚአብሔር የሚጸየፈው ነውር እስከሌለ ድረስ ስጋውን ደሙን ከመቀበል አይከለክልም። ሰምታችሁኛል አይደል? ስራችን ምንም ይሁን ስራችን ብቻ ኃጢአት አይሁን፣ ሰውን የምናሳዝንበት፣ የሰውን ሕይወት የምንጎዳበት፣ እግዚአብሔርንም ደግሞ የምናስከፋበት የምናሳዝንበት ኃጢአት አይሁን እንጂ ስራችንን ምክንያት በማድረግ ከቅዱስ ሥጋውና ከክቡር ደሙ መራቅ እንደሌለብን ቅዱስ መጽሐፍ ይነግረናል፣ ያስረዳናል። ሁለተኛው ምክንያት ብዙ ሰዎች የሚያቀርቡት ገና ነኝ የሚል ነው። እኔ ገና ነኝ፣ ገና ነኝ የሚሉ ብዙ ሰዎች አሉ። በጣም የሚገርመው ይሄ ገና ነኝ የሚለው አነጋገር ብዙ ጊዜ እኛ እንደምናስበው በእድሜ ወጣቶች የሆኑ ወይም ጎልማሶች የሆኑትን ብቻ አይደለም የሚመለከተው። ከፍ ያለ እድሜ ላይ ያሉትም ሰዎች እንዲህ ሲሉ ይሰማል። አንዳንድ ጊዜ 80 ዓመት ሆናቸው ገና ነኝ የሚሉ ሰዎች አሉ። ከዛም ያለፈ እድሜ ላይ ሆነው ገና ነኝ የሚሉ ብዙ ሰዎች አሉ። ይሄ ምክንያት ከዚህ ክቡር ከሆነው የተቀደሰ ከሆነው የዘላለም ሕይወት ከምናገኝበት የክርስቶስ ቅዱስ ሥጋና ክቡር ደም ጋር ሲመዛዘን እንግዲህ ውጤቱ ምን ሊሆን እንደሚችል ራሳችን ማሰብ ይጠበቅብናል። መጽሐፍ እግዚአብሔርን ደስ ማሰኘት ያለብን በሥጋችን እንኳን ውጤታማ እንደምንሆን በምናስብበት ጊዜ ጀምሮ እንደሆነ ነው የሚያስረዳን። መጽሐፈ መክብብ ላይ ጠቢቡ ሰሎሞን በጉብዝና ወራት አለ፣ የጭንቀት ቀን ሳይመጣ ክፉዎች ናቸው የምትላቸው ወራት ሳይመጡ በጉብዝና ወራት ፈጣሪህን እግዚአብሔርን አስብ፣ ከፈጣሪ ከእግዚአብሔር ጋር ተስማማ፣ የፈጣሪህን የእግዚአብሔርን ፈቃድ አድርግ ማለት መጽሐፈ መክብብ ምዕራፍ 12 ቁጥር 1 ላይ የምናገኘው የእግዚአብሔር ቃል ነው። ሌላው ምክንያት ኃጢአት ብሰራስ የሚል ነው። ከቆረብኩ በኋላ ኃጢአት ብሰራስ፣ ደግሜ እግዚአብሔርን ባሳዝንስ፣ በአንዳንድ ምዕመናን ቋንቋም ባፈርስስ የሚል ነው። ለዚህ የእግዚአብሔር ቃል የሚነግረን መጽሐፈ ምሳሌ ምዕራፍ 24 ቁጥር 16 ላይ ጻድቅ 7 ጊዜ ምን ይሆናል? ይወድቃል፣ 7 ጊዜም ደግሞ ምን ይሆናል? ይነሳል። የክርስትና ሕይወት እንዲህ ነው። በመውደቅና በመነሳት፣ ወድቀን ባለመቅረት፣ የወደቅንበትን ኃጢአት ባለመድገም፣ የተሻለውን ከፍ ያለውን እግዚአብሔር ለእኛ ያዘጋጀልንን ሕይወት እየናፈቅን ወደ እርሱ ለመድረስ እየተጋን በምናደርገው መንፈሳዊ ልምምድ ውስጥ ቅዱስ ቁርባን ከፍተኛ እገዛ አለው። ክርስቶስ ከእኛ ጋር ይዋሃዳል ብለናል ሥጋውንና ደሙን ስንቀበል። ስለዚህ በውስጣችን ያ የተዋሃደው የእግዚአብሔር ፈቃድና ሐሳብ እንዲመራን እድሉን ከሰጠነው ቀድመን ከተያዝንበት ኃጢአትና በደል ድጋሚ የመያዝ እድል የለን። አንዱ ምክንያት ይሄ ነው። ሁለተኛው እግዚአብሔር ኃጢአትን እንጂ ኃጢአተኞችን የሚጸየፍ አምላክ አይደለም። ክብርና ምስጋና ለስሙ ይሁን። ለዚህ ጥሩ ምሳሌ የሚሆነን ነገር የማቴዎስ ወንጌል ምዕራፍ 26 ላይ ከቁጥር 69 ጀምሮ እስከ ቁጥር 74 ድረስ ስናገኝ የምናነበው ቃል ነው። ቅዱስ ጴጥሮስ ክርስቶስን እንደሚክደው ጌታ ያውቅ አይደል? ይሁዳ ክርስቶስን አሳልፎ እንደሚሸጠው ያውቅ። እነዚህን ሁለት ሰዎች ከ12ቱ ደቀ መዛሙርቱ መካከል አድርጎ ግን እስከ መጨረሻው ሰዓት ድረስ ሊሳተፉ በሚገባቸው ምስጢር ሁሉ እያሳተፈ እንደመጣ እንመለከታለን። ጌታ የደቀ መዛሙርቱን እግር ሲያጥብ የጴጥሮስንም እግር አጥቧል። እንደው መጀመሪያ የታጠበው ማን ነው? ጴጥሮስ ነው አይደል? ጌታ ሊያጥበው ሲመጣ ምን አለ? አይ ጌታ ሆይ አንተማ እግሬን አታጥበኝም አለ። ካላጠብኩ ከኔ ጋር ዕድል የለህም ሲለው፣ እንደዛማ ከሆነ ፊቴንም እጄንም ልታጠብ አለ። እግሩን የታጠበ ሁለንተናው ንጹሕ ነው አለ። ጴጥሮስ ታጠበ፣ ዮሐንስ ታጠበ፣ ይሁዳም ታጠበ። በጣም የሚያስደንቅ የእግዚአብሔር ስራ ነው። ይህን ካደረገ በኋላም ደግሞ የምስጢረ ቁርባንን ስርዓት ሲሰራ ሁሉም ነው የቆረቡት፣ ለሁሉም ነው ስጋውን የሰጣቸው፣ ለሁሉም ነው ደሙን የሰጣቸው። ይሄ ከተፈጸመ በኋላ ሁሉም ግን ወደ መንገዳቸው ሄደዋል። ጴጥሮስ ወደ ክህደቱ ሄዷል። ይሁዳም ደግሞ ጌታውን አሳልፎ ወደ መሸጥ ሄዷል። ወደ ጴጥሮስ ስንመጣ ግን ጴጥሮስ ምን አደረገ ነው የሚለን መጽሐፍ? ተጸጸተ ነው የሚለን። ምን አደረገ? ተጸጸተ፣ ንስሐ ገባ። ጌታው የተናገረው ቃል ትዝ ሲለው ጌታውን እንደበደለ እንዳሳዘነ ራሱን እንደ ከዳተኛ ቆጥሮ በእግዚአብሔር ፊት መራራ የሆነ ለቅሶን አለቀሰ ይላል። ስለዚህ ይህንን መመለሱን ክርስቶስ ተመልክቷል። የሁላችንንም መመለስ እግዚአብሔር ይመለከታል ወገኖች። እግዚአብሔር እንደ ሰው አይደለም። የዮሐንስ ወንጌል ምዕራፍ 21 ቁጥር 15 ጀምሮ ያለውን ቃል ስትመለከቱ ምሳ ከበሉ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ጴጥሮስን ከእነዚህ ሁሉ አብልጠህ ትወደኛለህ ወይ አለ። ጴጥሮስ ምን አለ? ጌታ ሆይ እንደወደህ አንተ ታውቃለህ አለ። አደራ ሰጠ። ሶስት ጊዜ መላልሶ ጠየቀ። አያችሁ፣ እግዚአብሔር ለሚመለሱ አምላካቸው ነው። ክብርና ምስጋና ለስሙ ይሁን። ስለዚህ ኃጢአት ብሰራስ ነገ ደግሜ ብበድልስ ለሚለው እግዚአብሔር የሁሉንም ሰው ኃጢአት ይቅር የሚል አምላክ፣ ኃጢአት ሁላችንም እንሰራለን። ኃጢአት ሁላችንም እናደርጋለን። እግዚአብሔርን እናሳዝናለን። ቁም ነገሩ ግን ከገባንበት የኃጢአት ሕይወት ፈጥኖ ለመውጣት የምንችልበትን ኃይል በቅዱስ ቁርባን እንደምናገኝ በማመን ወደዚህ ለመቅረብ የሚገባን እንደሆነ እናስተውላለን። ሌላው ሰዎች የሚያነሱት ነገር ብቀሰፍስ፣ ሳይገባኝ ተቀብዬ ብቀሰፍስ፣ እግዚአብሔር ቢቆጣኝስ ብለው ጥያቄ የሚያነሱ ሰዎች እንዳሉ እንመለከታለን። ለዚሁም የማርቆስ ወንጌል ምዕራፍ 5 ቁጥር 25 ላይ የምናገኘው ታሪክ አለ። በሐዲስ ኪዳን ከ12 ዓመት ዕድሜዋ ጀምሮ ደም ይፈሳት የነበረች አንዲት ሴት ነበረች። እቺን ሴት ታውቋታላችሁ አይደል? እቺ ሴት በልቧ ምን ብላ ነው ያመነችው? ወደ ኋላው ሄጄ የቀሚሱን ጫፍ የነካው እንደሆነ የደሜ ምንጭ ይደርቃል፣ ከሕመሜ ከበሽታ እድናለሁ፣ እፈወሳለሁ ብላ ነበር ያመነችው። ይሄ እምነቷም ደግሞ እንደተፈጸመላት ነው ቅዱስ መጽሐፍ የሚነግረን። በብሉይ ኪዳን እንዲህ አይነት ሰዎች ከሰውነታቸው ማንኛውም አይነት ፈሳሽ የሚወጣ ሰዎች ከሰው ርቀው ተገልለው እንዲኖሩ ያዝ እንደነበር የብሉይ ኪዳኑ ስርዓት መጽሐፍ ቅዱስ ያስረዳናል። ኦሪት ዘሌዋውያን ምዕራፍ 15 ቁጥር 2 ላይ ስንመለከት ሴቲቱ ግን የክርስቶስን የቀሚሱን ጫፍ በእምነት ነካች። ክርስቶስም ልብሴን የዳሰሰ ማን ነው? የነካኝ ማን ነው ብሎ ጠየቀ። ጴጥሮስ ምን አለው? ይሄ ሁሉ ሰው እያጋፋህ እንዴት ማን ነው የነካኝ ትላለህ? አለ። ሴቲቱ ግን መጥታ ጌታ ሆይ ሳይገባኝ የቀሚስህን ጫፍ የነካሁ እኔ ነኝ ብላ በፊቱ ድፍት ብላ ሰገደች። አንቺ ኃጢአተኛ ለምን ነካሽኝ አላለም ጌታ፣ አላለም፣ አልተጻፈም እንደዛ። ከወደቀችበት አንስቶ ልጄ ሆይ በሰላም ሂጂ እምነትሽ አድኖሻል እንዳላት ቅዱስ መጽሐፍ ይነግረናል። ስለዚህ እግዚአብሔር የይቅር ባዮች አምላክ እንጂ የቀሳፊዎች አምላክ አይደለም። ቀሳፊ አምላክ አይደለም። ይቅር ባይ አምላክ፣ በደልን የሚደመስስ፣ ኃጢአትን ይቅር የሚል፣ ነውርን የሚያንከባልል፣ በሁላችንም ሕይወት ውስጥ ያለውን ክፉ ነገር ሁሉ የሚያርቅልን አምላክ እንደሆነ ሁላችንም ልንመለከት ያስፈልጋል። ሌሎችም ብዙ ምክንያቶች አሉ፣ ሁላችንም እንደምናውቀው። ዋናው ነገር ግን የእግዚአብሔር ለመሆን፣ ከምስጢራተ ቤተ ክርስቲያን ተሳታፊ ለመሆን፣ ከምድራዊው ከጊዜያዊው ከስጋዊ ሕይወት በላይ የሆነውን ሰማያዊውን ዘላለማዊውን መንፈሳዊ የሆነውን ከእግዚአብሔር የምናገኘውን ነገር ለመቀበል ምንም አይነት ስጋዊ ምክንያት ሊኖረን እንደማይገባ እንድናስተውል በማሳሰብ ነው ትምህርታችንን የምናጠቃልለው። እንግዲህ የክርስቶስን ቅዱስ ስጋውን በመብላት ክቡር ደሙን በመጠጣት የምናገኘው ዘላለማዊ ሕይወት እንዳለ ሁላችንም እናምናለን። ክርስቲያን ደግሞ ያመነውን የሚኖረው፣ ክርስትና ማመን ብቻ አይደለም። ክርስትና ያመነውን ምን ማድረግ ነው? መኖር ነው። ያመነውን መኖር እንድንጀምር እግዚአብሔር ይርዳል። በተለያየ ምክንያት ከዚህ ማዕድ የራቅን፣ በተለያየ ምክንያት ክርስቶስ ለእኛ የከፈለውን ዋጋ ባለማስተዋል ብዙ ዘመን ያሳለፍን ሰዎች ያ ያሳለፍነው ዘመን ቆጭቶን አሁን እግዚአብሔርን ደስ ለማሰኘት አዲስ ሕይወት ለመጀመር እንድንነሳ እንድንዘጋጅ እግዚአብሔር አምላካችን በቸርነቱ ሁላችንንም ይርዳን። ያስተማረን፣ የመከረን፣ የገሰጸን በቅዱስ ቃሉ ያጽናናን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ለጸሎት